ሰላም በያላችሁበት ይሁን የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ የሚደርሰው የዕለቱ ዜናችን ጀምሯል። ሰብለ ጽጌ ነኝ። በክልሉ የወደሙ መሰረተ ልማቶችን መልሶ ለመገንባት በሚደረገው ጥረት ዓለም አቀፉ ማህበረሰብ ድጋፍ እንዲያደርግ የአማራ ክልል ርዕሰ መስተዳድር አረጋ ከበደ ጥሪ አቀረቡ። በተፈጥሮና ሰው ሰራሽ አደጋዎች በክልሉ የደረሰውን ጉዳት በዘላቂነት ማቋቋም የሚያስችል የምክክር መድረክ የክልሉ ከፍተኛ የስራ ኃላፊዎች፣ ዓለም አቀፍ የልማት ድርጅቶች፣ አምባሳደሮችና አጋር አካላት በተገኙበት በአዲስ አበባ ተካሂዷል። ቤተልሔም ሰለሞን ዝርዝር አላት።
ከኮቪድ-19 ወረርሽኝ ጀምሮ በጦርነትና በድርቅ ለተራዘመ ሰብአዊ፣ ማህበራዊና ኢኮኖሚያዊ ቀውስ የተዳረገው የአማራ ክልል ከፍተኛ ውድመትንም አስተናግዷል። ክልሉን መልሶ ለማቋቋምና ሰብአዊ ድጋፍን ለሕዝቡ ተደራሽ ለማድረግ ያለመ የውይይት መድረክ ከአጋርና ባለድርሻ አካላት ጋር በአዲስ አበባ ተካሂዷል። መድረኩን ያዘጋጀው የክልሉ ገንዘብ ቢሮ ኃላፊ ዶክተር ጥላሁን መሀሪ የደረሰውን ከባድ ውድመት በዘላቂነት ለመፍታትና ከባለድርሻ አካላት ጋር በቅንጅት መስራትን ዓላማ አድርጎ መድረኩ መዘጋጀቱን ገልጸዋል።
በክልሉ መንግስት ብቻ ይሄንን ወደ ነበረበት መመለስ አይቻልም። ስለዚህ የልማት አጋሮቻችን እዚህ ላይ ድጋፋቸውን ማድረግ ስለሚጠበቅባቸው ይሄን ለሁለተኛ ጊዜ arrange አድርገናል። ከዚህ በፊት እንደዚህ አይነት መድረኮችን አዘጋጅተን ውይይት አድርገን ነበረ። ብዙዎቹ እገዛ እያደረጉ ነው ያሉት። እንግዲህ በክልላችን ወደ 175 የሚደርሱ የ civil society organization ወይም የሲቪል ማህበረሰብ ድርጅቶች የምንላቸው ከኛ ጋር አብረው እየሰሩ ነው። እንግዲህ አጠቃላይ በጀታቸውን ስናየው ከ17 ቢሊዮን ብር በላይ ነው ይዘው እየተንቀሳቀሱ ያሉት። እነዚህ እንግዲህ በትምህርት፣ በጤና፣ በውሃ፣ በሌሎች አገልግሎቶች ላይ ተሰማርተው እየተሰሩ ይገኛሉ።
በክልሉ በሚሊዮን የሚቆጠሩ ዜጎች አስቸኳይ ድጋፍ ጠባቂ ለመሆን ሲገደዱ፣ በሚሊዮን የሚቆጠሩት ደግሞ ከትምህርት ገበታ ውጭ መሆናቸውም በመድረኩ ተገልጿል።
በጥናት ሪፖርቱ የሚያሳየው ወደ 2.7 ሚሊዮን የሚሆን ሰው የ emergency የምግብ ድጋፍ ያስፈልገዋል የሚል አጠቃላይ እንትና ያለው ከ document ኡ ማጠቃለያ ላይ ያለው ማለት ነው። ሌሎቹ ደግሞ በሌሎቹ ዘርፎችም በተመሳሳይ መልኩ ድጋፍ የሚያስፈልጋቸው እንዳሉ ይዘን ማለት ነው።
እንግዲህ ባለፈውም በአሁኑም ከ6154 በላይ ትምህርት ቤቶች ወድመዋል። 4.4 ተማሪ ከትምህርት ቤት ውጭ ነው። ተማሪ እንኳን ብንወስድ ይሄ ማለት ትልቅ ትርጉም ነው። የአንድ ሀገር ከአንድ ሀገር ሕዝብ በላይ ነው ከትምህርት ውጭ የሆነው። ስለዚህ በአጠቃላይ ቁሳዊ፣ ሰብአዊ፣ ስነ ልቦናዊ ተግዳሮት ውስጥ ነው ያለው ክልሉ።
በክልሉ የተለያዩ ድጋፎችን እያደረጉ መሆኑን የገለጹት በአማራ ክልል ጉዳት በደረሰባቸው አካባቢዎች የሚንቀሳቀሱ ዓለም አቀፍ የልማት ድርጅቶችም ድጋፋቸውን አጠናክረው እንደሚቀጥሉ ገልጸዋል።
እንደ አንድ የልማት ድርጅት በአማራ ክልል ከ1974 ዓ.ም. ጀምሮ እየሰራን የምንገኘው። ይህ ማለት በክልሉ ለረጅም ጊዜ ሰርተናል። ባለፉት ዓመታት የክልሉ መንግስትና ሕዝብን ጨምሮ ከሌሎች መንግስታዊ ያልሆኑ ድርጅቶችም ጋር ጥብቅ ቁርኝት መፍጠር ችለናል። በዋናነት ትኩረት አድርገን እየሰራን ያለነው የኢኮኖሚያዊ ተጠቃሚነታቸውን ማሳደግ ላይ ነው። ነገር ግን የሰብአዊ ድጋፍ በግብርና፣ ወጣቶች የንጹህ ውሃ ተጠቃሚ እንዲሆኑ የተለያዩ ስራዎችንም በባህር ዳርና ደሴ በሚገኘው በዋናው ማስተባበሪያ ቢሮዎቻችን በኩል እየሰራን የምንገኘው።
Stand with the people of Amhara.
ከአማራ ክልል ሕዝብ ጎን እንድንቆም ለሁሉም ዓለም አቀፍ ድርጅቶች ጥሪዬን ማቅረብ ፈልጋለሁ። ሰላሙን በቅርቡ መመለስ ከቻልን ክልሉን በሙሉ አቅሙ የልማት ተጠቃሚ ማድረግ እንችላለን። በክልሉ ከ4 ሚሊዮን በላይ ተማሪዎች ባለፉት 3 ዓመታት ወደ ትምህርት ቤት አልሄዱም። ይህ ልብ ይሰብራል። አንድ ትውልድን እያጣን ነው፣ ያውም በዚህ ዘመን ማለት ነው። ስለዚህ እነዚህን የነገ ሀገር ተረካቢዎች ወደ ትምህርት ገበታቸው መመለስ ላይና ዜጎች ወደ ቀያቸው ተመልሰው በዘላቂነት እንዲቋቋሙ ሁላችንም በጋራ መስራት አለብን።
And the people can get to their homes and be able to engage in development work.
በአማራ ክልል ሰላምና ዘላቂ ልማትን ለማምጣት የአጋር አካላት ሚና ከፍተኛ መሆኑን የገለጹት የክልሉ ርዕሰ መስተዳድር አረጋ ከበደ ሁለንተናዊ ድጋፍ እንዲደረግም ጥሪ አቅርበዋል።
Due to COVID-19, recurring droughts caused by climate change and internal conflicts. Indeed,
በኮቪድ-19፣ በአየር ንብረት ለውጥና በግጭቶች ምክንያት የክልሉ ኢኮኖሚ ተፈትኗል። ሕዝባችን በእነዚህ ሂደቶች ብዙ ቁሳዊና ሰብአዊ ውድመት ደርሶበታል። ይሁን እንጂ አሁን ላይ በማህበረሰባችን እንዲሁም በማያቋርጠው የፌዴራልና የክልል መንግስት ድጋፍ የክልሉን ልማት ለማፋጠን እየሰራን ነው። በክልል ስም በዓለም አቀፍ የምትገኙ ረጂ ድርጅቶችና የተባበሩት መንግስታትን ክልሉ ጉዳት በደረሰበት የአማራ ክልል እምቅ ሀብት ያለው ሰፊ ሕዝብ ያለው አካባቢ ነው። ይህንን አካባቢ ለማልማትም ስራዎች እየተሰሩ ነው። በዚህም ክልሉን ለማሳደግና መልሶ ለማልማት በሚደረገው ጥረት እንድትሳተፉና በጋራ እንድትሰሩ ጥሪ አቀርባለሁ።
We must work together to find proper solution to our challenges.
በክልሉ የደረሰውን ጉዳት መልሶ ለማቋቋም ከ102 ቢሊዮን ብር በላይ እንደሚያስፈልግም በመድረኩ ተገልጿል።
በከተሞች ምቹና ጤናማ አካባቢን ለመፍጠር የቆሻሻ አወጋገድ ስርዓትን ማዘመን ትኩረት ሊሰጠው ይገባል ሲሉ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ገለጹ። ሚኒስትሩ በደብረ ብርሃን ከተማ በነበራቸው የስራ ጉብኝት በከተማዋ በ352 ሚሊዮን ብር እየተገነባ ያለውን የፍሳሽ ቆሻሻ ማስወገጃ ፕሮጀክትን ተመልክተዋል። አበበችው ኋላሸት ዝርዝር አላት።
የከተሞችን እድገት ተከትለው ከሚከሰቱ ችግሮች መካከል የቆሻሻ አወጋገድ ስርዓት አንዱ ነው። የደብረ ብርሃን ከተማ እያደጉ ካሉ ከተሞች መካከል አንዷ ናት። የቆሻሻ አወጋገድ ስርዓቷ በተደጋጋሚ ቅሬታ ይነሳበታል። ከተማ አስተዳደሩ ጊዜውን የሚመጥንና ለከተማዋ ተገቢ የሆነ ዘመናዊ የቆሻሻ ማስወገጃ እያስገነባ ይገኛል። በሁሉም የሀገራችን ከተሞች ላይ ትልቅ ችግር እየሆነ የመጣው የቆሻሻ አወጋገድ ስርዓታችን ነው። ይህ መቀየር አለበት ያሉት በቅርቡ በደብረ ብርሃን ከተማ ጉብኝት ያደረጉት የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ።
ደረቅ ቆሻሻና የፍሳሽ ቆሻሻ አወጋገድ የራሱ ችግር አለው። ይሄ ደግሞ ዞሮ ዞሮ ዜጎቻችን በመልካም ሁኔታ እንዳይኖሩ ከማድረግም አልፎ ለበሽታና ተለያዩ ጉዳዮች ይዳርጋል፣ የከተማ ውበትን ይቀንሳል ማለት ነው። ስለዚህ ይህን ታሳቢ አድርገው የፌዴራል መንግስት በሁሉም ትልቅ በሚባሉ የኢትዮጵያ ከተሞች ውስጥ ከፍተኛ ስራ እየሰራ ይገኛል። ከነዛ ውስጥ አንዱ የደብረ ብርሃን ከተማ የፍሳሽ ማጣሪያ ፕሮጀክት ነው። ከአማራ ክልል ደሴ፣ ደብረ ብርሃንና ጎንደር ላይ አለን። ከሶስቱም በጣም ጥሩ አፈጻጸም ያለው ከጀርባችን ያለው የደብረ ብርሃን ነው። በጣም ጥሩ ስራ አይተነዋል። አንዳንድ መታየት ያለባቸው ከኮንትራት አኳያ ከተለይ ከ addition omission ተጨማሪ ስራ እና መቀነስ ያለባቸው ስራዎች ጋር በሚገናኝ እሱን እንደ ፌዴራል ተቋም ወስደን የምንሰራበት ይሆናል።
ንጹህና ጽዱ ከተማ ለአይን ውበትን ለሰው ልጆች የሚሰጠው የጤና ጥቅም መኖሩን ማወቅ ብቻ ሳይሆን በተግባር መታየት አለበት ያሉት የአማራ ክልል ውሃና ኢነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው፣
እንደምታዩት የደብረ ብርሃን አምና አንድ ዓመት ያልሞላው ነው። በ352 ሚሊዮን ብር ኮንትራት ወደ ስራ የተገባ ነው። አሁን 72% ደርሷል። ይሄ ደግሞ በዓለም ባንክ ከሚደገፉ በኢትዮጵያ ውስጥ 15 ፕሮጀክቶች አንዱ ነው። አሁን ባለው አፈጻጸምም ቀዳሚ ነው። እንዳያችሁት በጥራት እየተሰራ ነው። በቀጣይ 2ና 3 ወራት አጠናቀን አገልግሎት እንዲሰጥ እናደርጋለን። ይሄ አገልግሎት ሲጀመር በተለያየ አካባቢ ባላግባብ እየተወገደ ያለ የፍሳሽ ቆሻሻን ወደ አንድ በማምጣት በማዕከል በማከም የ physical treatment ወይም ደግሞ በስያሜውም የ fecal sludge treatment plant ነው የሚባል የፍሳሽ ቆሻሻ አወጋገድ በማዕከል አድርገን ችግሩን ለመፍታት ይሰራል ማለት ነው።
የከተማዋ ተቀዳሚ ምክትል ከንቲባ በድሉ ውብሸት እየተገነቡ የሚገኙት የቆሻሻ ማስወገጃዎች በፍጥነት ተጠናቀው ወደ ስራ እንዲገቡ በርብርብ እየተሰራ ነው ብለዋል።
አሁን ስራው በፍጥነት በዚህ በጀት ዓመት ለማጠናቀቅ እየተሰራ ነው ያለው። ስራውን በጥራትም በፍጥነትም በተገቢው ሁኔታ እየተከናወነ ያለበት ሁኔታ ነው ያለው። ከተማ አስተዳደሩ እንግዲህ በየጊዜው ከውሃና ፍሳሽ ጽሕፈት ቤቱ እንዲሁም የክልሉ ውሃና ኢነርጂ ቢሮ በተደጋጋሚ እየመጣ ሰፊ ጉብኝት የሚያደርግበትና ስራውን እየተከታተለበት ያለ ነው። ስራው በጥራት አሁን ባለው ደረጃ እየተከናወነ ያለበት ሁኔታ ነው። እንግዲህ የማጠናቀቂያ ስራዎች ናቸው በአሁኑ ደረጃ የሚቀሩት። እነዚህ በወቅቱ እንዲጠናቀቅ አስፈላጊውን ድጋፍና ክትትል እያደረግን ያለ ነው። ይሄ ብቻ ሳይሆን ከተማ አስተዳደሩ ለከተማው የሚመጥን ዘመናዊ የደረቅ ቆሻሻ ማስወገጃ ከ300 ሚሊዮን ብር በላይ ወጪ አውጥቶ ግንባታው ተጠናቋል።
ከቆሻሻ መሰብሰብ እስኪወገድ ድረስ ዘመናዊ ለማድረግ እየተሰራ እንደሚገኝ ተጠቁሟል።
በሁለተኛው ዙር የመስኖ ስራ 2836 ሄክታር መሬት በዘር መሸፈኑን የሰሜን ሸዋ ዞን ግብርና መምሪያ አስታወቀ። በመስኖ ከለማው መካከልም ከ1.7 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ እንደሚጠበቅም መምሪያው ገልጿል። ፋንታነሽ መሐመድ ዝርዝር አላት።
አርሶ አደሩ በዓመት ሁለትና ከዚያ በላይ በሚሆን በመስኖ ልማት በመሰማራት ተጠቃሚ እየሆነ ይገኛል። በሰሜን ሸዋ ዞን በመስኖ ተጠቃሚ ከሆኑ ወረዳዎች መካከል የቆት ወረዳ ተጠቃሽ ነው። በወረዳው በርካታ አርሶ አደሮች በመስኖ ልማት ተሰማርተው ኑሯቸውን እየለወጡ መሆናቸውን የወረዳው ግብርና ጽሕፈት ቤት መረጃ ያመላክታል። የወረዳው ግብርና ጽሕፈት ቤት የመስኖ አትክልትና ፍራፍሬ መስኖ ውሃ አጠቃቀም ቡድን መሪ ወይዘሮ ዘውዲ መርሻ በወረዳው በተለይም በሁለተኛው ዙር መስኖ ከ2000 ሄክታር በላይ መሬት በመስኖ ለመሸፈን ታቅዶ እስካሁን ድረስ ከ1500 ሄክታር በላይ የሚሆነው በተለያዩ የመስኖ ሰብሎች መሸፈናቸውን ተናግረዋል።
ሁለተኛ ዙር ላይ እንግዲህ እቅዳችን ወደ 2775 ሄክታር የተቀደበት ሁኔታ አለ ማለት ነው በ2017። እሱም በእርሻ ደረጃ ስንመጣ 1709 የተደረሰበት ሁኔታ አለ ማለት ነው። በዘር ወደ 1584 ሄክታር ዘር የተዘራበት ሁኔታ አለ ማለት ነው።
በሁለተኛ ዙር መስኖ በእቅድ የተያዘው መሬት ሙሉ በሙሉ ሲለማ ከ293 ሺህ ኩንታል በላይ ምርት ይጠበቃል ነው ያሉት ቡድን መሪዋ።
ሁለተኛው ላይ ደግሞ 293,753 ኩንታል ይገኛል ብለናል። እነኝህም በሰብል አይነቶች ስንመጣ አዝርት፣ አትክልት፣ ስራ ስርና ቅመማ ቅመም እነኝህ የመሳሰሉትን ሁለተኛ ዙር ላይ የተጀማመሩበት ሁኔታ አለ ማለት ነው።
የሰሜን ሸዋ ዞን ግብርና መምሪያ በ2017 በጀት ዓመት የመስኖ ልማትን በትኩረት ይዞ እየተገበረ ይገኛል። በመምሪያው የመስኖ አግሮኖሚስት ባለሙያ አቶ ዘሩ ገረመው በሁለተኛው ዙር መስኖ ከ16,000 ሄክታር በላይ መሬት ለማልማት መታቀዱን ተናግረዋል።
ሁለተኛ ዙር ነው። ሁለተኛ ዙር ላይ እንደ እቅድ ያዝነው 16,581 ሄክታር አካባቢ ነው በእቅድ ያዝነው። እስካሁን 2836 አካባቢ በዘር የተሸፈነበት ሁኔታ ነው ያለው።
የመስኖ ምርትን ለማሳደግ የተለያዩ ቴክኖሎጂና ግብአት ጥቅም ላይ እንደሚውሉም ነው የገለጹት።
ቆላማዎቹ አካባቢዎች ወደ ስራ ገብተዋል። ለዚህም የተለያዩ የቴክኖሎጂዎችን የግብአት አቅርቦት፣ ሞተር ፓምፕ በግብርናም በመስኖና ቆላማ አካባቢዎች ልማት መምሪያ በኩል የቀረበበት ሁኔታ ነው ያለው። እንደኛ አጠቃላይ እንደ ዞን ወደ 6500 በላይ የሚሆን ሞተር አለን። በግብአት ደረጃ ከ25 ሺህ ኩንታል በላይ ታቅዷል። ይሄን አሁን በመንግስት ደረጃ እየገባ ነው ያለው። በሁሉም የህብረት ስራ ማህበራት በዩኒዮኖች እየገባ ነው ያለው። ይሄ የሚገባው ለመኸር ተብሎ ነው። ከዛው ግን ለመስኖ የሚጠቀሙበት እድል ስላለ በዛ መንገድ እየተጠቀምን ያሉበት እንዳለ ለማስቀመጥ ነው።
የታቀደው መሬት ሙሉ በሙሉ ሲለማ ከፍተኛ የምርት መጠን እንደሚጠበቅ አቶ ዘሩ አክለዋል።
ቀጣይ ወደ 1.7 ሚሊዮን ኩንታል አካባቢ የሚገመት እናመርታለን ብለን እናስባለን በሁለተኛ ዙር። ስለዚህ ይህንን በተቀናጀ መንገድ እየሰራን ያለ ነው።
የመስኖ ምርትን ለማሳደግ አርሶ አደሩ የግብርና ባለሙያዎችን ምክረ ሀሳብ በመቀበል ግብአትና ቴክኖሎጂ አጠቃቀም ልምዶችን ማዳበር እንዳለበትም መልእክት ተላልፏል።
ተመልካቾቻችን፣ ዜናዎቻችን ወደ እናንተ መድረሳቸውን አሁንም እንደቀጠሉ ናቸው። በተከታይነት ሉላ ኢትዮጵያ ወደ እናንተ ይደርሳል። ሀገራት ስደትን ለመከላከል ሕግንና ፖሊሲን እንዲቀርጹ የካርቱም ፕሮሰስ ትልቅ ሚና ተጫውቷል ሲል ትብብሩ ገለጸ። የካርቱም ፕሮሰስ በአፍሪካና አውሮፓ መካከል ያለውን ትብብር በማጠናከር በስደትና ሌሎች የጋራ ጉዳዮች መፍትሄ ለመስጠት የሚወያዩበት ብቸኛ መድረክም ነው ተብሏል። አንዷለም መናን ተጨማሪውን ይዟል።
ኢትዮጵያና ግብፅን ጨምሮ ስድስት የአፍሪካ ቀንድ ሀገራት አባል የሆኑበት የካርቱም ፕሮሰስ ስደትን፣ ህገወጥ የሰዎች ዝውውርን ለመከላከል ዓላማ ያለው ነው። የካርቱም ፕሮሰስ ስደተኞች የሚነሱባቸው ሀገራትና የስደተኞች መዳረሻ ሀገራት በትብብር የሚሰሩ ሲሆን ስድስት የአውሮፓ ሀገራትና በአውሮፓ ህብረት ትብብር የሚከናወን ነው። ባለፉት 10 ዓመታት የተለያዩ ተግባራት ሲያከናውን የቆየው ካርቱም ፕሮሰስ ምንም እንኳን የተፈለገው ውጤት ባያስገኝም ትብብርና አብሮ መስራት በማሳደግ በኩል ያለው ሚና ግን ትልቅ ነው። በቅርቡ በአዲስ አበባ የተከናወነው የዚህ ኮንፈረንስ የተገኙት የካርቱም ፕሮሰስ ሊቀመንበር አምባሳደር ዶክተር ዋኤል ባዳዊና ዓለም አቀፉ የስደተኞች ልማት ፖሊሲ ማዕከል ኃላፊ ሞኒካ ዛኔታ ፕሮሰሱ ሀገራት በህግና ፖሊሲያቸው እንዲያካትቷቸው እየተደረገ ነው ብለዋል።
ይህ የካርቱም ፕሮሰስ በጣም ጠቃሚ ሂደት ነው። በአፍሪካና በአውሮፓ ህብረት መካከል ውይይትና ተግባቦት ለመፍጠር እያደረገ ያለው አስተዋጽኦ ትልቅ ነው። በሀገራት መካከልም ጥሩ ተሞክሮችን በማጋራት አቅምን ለማሳደግ ጥረት እየተደረገ ነው። በዚህም ሀገራት ስደተኞችን መከላከል የሚችሉባቸውን አካሄዶች ከሀገራቸው ሕግና ፖሊሲ ጋር በማዋሃድ እየሰሩባቸው ይገኛሉ።
In a satisfactory manner to the migrant and also in full compliance with the national rules.
I think that in this area we have seen the establishment of
በዓለም ዙሪያ አካባቢዎችን መሰረት ተደርጎ ብዙ ትብብሮች ይመሰረታሉ። ካርቱም Process ታዲያ ከነዚህ ማዕቀፍ የሚታይ አንድ አካል ነው። የአውሮፓ ተባባሪዎችም ተጨባጭ ለውጥ ማምጣት ፈልገው ነው በዚህ ላይ እየተሰራ ያለው። በመሆኑም ችግሩን በዘላቂነት ለመፍታት በጥብቅ መተባበር መስራት ይጠይቃል። ያ ሲሆን ነው ዘላቂና አስተማማኝ መፍትሄ በህገወጥ ዝውውር ላይ ማምጣት የሚቻለው። እናም ሁሉም በዚህ ላይ በጥብቅ መስራት እንዳለባቸው መግለጽ እወዳለሁ።
To promote, as we say, dignified solutions for return.
የተካሄደው የ Process ኮንፈረንስም የአውሮፓና አፍሪካ አቻዎቻቸው በእኩል ሁኔታ ላይ ለአንድ ዓላማ የሚወያዩበት ብቸኛ መድረክ ነው ተብሏል።
I think this is a unique forum.
እኔ እስከማውቀው ድረስ የአውሮፓና የአፍሪካ ወኪል ሀገራት በአንድ ጉዳይ ላይ በእኩል ጠረጴዛ ስበው በተመሳሳይ አቅም የሚወያዩበት ብቸኛ መድረክ ነው እና በውይይታቸው የፖሊሲ ጉዳይ ያነሳሉ፣ ፖለቲካና ቴክኒካዊ ጉዳዮች ላይ ይወያያሉ፣ እንዴት ማስተዳደር እንደሚኖርባቸው አቅጣጫ ያስቀምጣሉ። በጋራ ችግሮቻቸው ላይ የጋራ መፍትሄ ለማምጣትም በጥብቅ ይወያያሉ።
Technical solutions that can be applied.
This initiative, it fosters the partnership.
ይህ ደግሞ በውጤት ደረጃ ከፍ ያለ ነው። ይህ በሁለቱም በኩል በጣም ጠቃሚ ትብብር ነው። ምክንያቱም የስደት ችግር አንድን አገር ብቻ የሚነካ አይደለም፣ ዓለም አቀፍ ትብብርን ይጠይቃል። ትብብሩ ደግሞ በአገራትና በአገራት ብቻ ሳይሆን መንግስታዊ ያልሆኑ ተቋማት ከመንግስት ጋር፣ ሲቪል ማህበረሰቦች ከተቋማት ጋር እንዲሁም ዓለም አቀፍ ተቋማት ከመንግስታት ጋር መተጋገዝን ይጠይቃል። በርካታ ባለድርሻ አካላትን እንደሚጠይቅም መረዳት ያስፈልጋል።
So it's many different stakeholders who have a role to play, who have a contribution.
በአፍሪካ ቀንድ የሚነሳው የስደት ሂደት ሶስት መንገዶች ያሉት ሲሆን በደቡብ ወደ ደቡብ አፍሪካ፣ በምስራቅ ወደ ባህረ ሰላጤው ሀገራትና በሰሜን ምስራቅ ወደ አውሮፓ የሚካሄዱ መስመሮች ያሉት ነው። እነዚህ መስመሮችም በአመት ከ100 ሺህ በላይ አፍሪካውያን ይሰደዱባቸዋል። ይህ 73% ያክሉ ህገወጥ አዘዋዋሪዎችን በመጠቀም የሚፈጸም ሲሆን ስደተኞች ኢኮኖሚያዊና ፖለቲካዊ ምክንያቶች እንዳሏቸው ጥናቶች ያመላክታሉ።
በመጨረሻም አጫጭር ዘገባዎች ወደ እናንተ ይደርሳሉ። ፍሬህይወት መንግስቴ ታቀርበዋለች።
ልማት የብሪክስ አባል ሀገራት ትብብር ዋነኛ የትኩረት ማዕከል መሆን አለበት ሲሉ በብሪክስ ጉዳይ የኢትዮጵያ ዋና አስተባባሪና የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ገለጹ። በብራዚል ለ2 ቀናት ሲካሄድ የቆየው የብሪክስ ጉዳይ ዋና አስተባባሪዎችና ምክትል አስተባባሪዎች ስብሰባ ተጠናቋል። በስብሰባው በብሪክስ ጉዳይ የኢትዮጵያ ዋና አስተባባሪ አቶ ማሞ ምህረቱ ኢትዮጵያ በባለብዝሃ ወገን ትብብር፣ በጋራ ደህንነትና በዘላቂ ልማት ዙሪያ በቁርጠኝነት እንደምትሰራ ገልጸዋል። ከኢኮኖሚና ንግድ ጉዳይ ጋር በተያያዘም የብሪክስ የትብብር ማዕቀፍ ልማትን ዋነኛ የማስተሳሰሪያ መንገድ ማድረግ እንዳለባቸው ተናግረዋል። መረጃው የውጭ ጉዳይ ሚኒስቴር ነው። ለ2017-18 የምርት ዘመን ግብዓት የሚሆን 59968.1 ሜትሪክ ቶን የአፈር ማዳበሪያ ጅቡቲ ወደብ ደርሶ እየተራገፈ መሆኑ ተገለጸ። ለምርት ዘመኑ ከተያዘው 24 ሚሊዮን ኩንታል የአፈር ማዳበሪያ ውስጥ 632,965.2 ሜትሪክ ቶን የአፈር ማዳበሪያ ወደ ሀገር ውስጥ መጓጓዙ ተገልጿል። 1 ሚሊዮን 700,763.2 ሜትሪክ ቶን የአፈር ማዳበሪያ በ13 መርከቦች ተጭኖ ጅቡቲ ወደብ መድረሱንም የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። ወደ ሀገር ውስጥ ከተጓጓዘው 632,965.2 ሜትሪክ ቶን የአፈር ማዳበሪያ ውስጥ 95,340 ሜትሪክ ቶን የተጓጓዘው በኢትዮ ጅቡቲ ምድር ባቡር መሆኑም ተመልክቷል። ቀሪው 537,625.2 ሜትሪክ ቶን የአፈር ማዳበሪያ የተጓጓዘው በድንበር ተሻጋሪ የደረቅ ጭነት ተሽከርካሪ መሆኑን የሚኒስትሩ መረጃ ያመለክታል።
ዑለማዎች ለሀገር ሰላምና ለሕዝቦች አንድነት እያበረከቱት ያለውን አስተዋጽኦ አጠናክረው እንዲቀጥሉ የእስልምና ጉዳዮች ጠቅላይ ምክር ቤት አሳሰበ። ለ2 ቀናት በተለያዩ አጀንዳዎች ዙሪያ ሲካሄድ የቆየው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማዎች ሶስተኛ ዓመት አንደኛ መደበኛ ጉባኤ ተጠናቋል። በጉባኤው ማጠቃለያ ላይ የተገኙት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ዑለማዎች ለሀገር ሰላምና ለሕዝቦች አንድነት እያበረከቱት ያለውን አስተዋጽኦ አጠናክረው እንዲቀጥሉ አሳስበዋል። የሮመዳንን ወር በተለይም ደግሞ በተፈጥሮ አደጋ የተፈናቀሉ ወገኖችን በዱዓ በማሰብ ማሳለፍ እንደሚገባም ፕሬዝዳንቱ ጠቁመዋል። ዘገባው የቴዎድሮስ ደሴ ነው።
ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ሲደርስ የቆየው የዕለቱ ዜናችን በተከታተላችሁት መልኩ ተጠናቋል። ስለተከታተላችሁን እናመሰግናለን። ጤና ይስጥልኝ።